ሰላም ጤና ይስጥልኝ። ይህንን ቪዲዮ የምትከታተሉ ሁሉ ኢትዮጵያውያንና ኤርትራውያን እንደምን ከርማችኋል? ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ቪዲዮ በጣም በሚገርም ሁኔታ ላለፉት 8 ወራት የህወሓት ቡድን ከትግራይ ከተሞች ተጠቅልሎ ከወጣ በኋላ ትግራይ ውስጥ በጣም ሰው ይደፈር ነበር፣ ሰው ይገደል ነበር፣ ሰው ይጨፈጨፍ ነበር እና ይህንን ያደረጉት ኢትዮጵያውያን ናቸው። የኢትዮጵያ መከላከያ ሰራዊት ነው፣ እንዲሁም ደግሞ የኤርትራ መከላከያ ሰራዊት ነው ተብሎ በጣም በሰፊው በተጋነነ ሁኔታ ይወራ ነበረ። እስከ ራሳቸው ፈጥረው ያልተደረገ ነገር ተደርጓል ተብሎ እንደ ማንኛውም ሰው እንደሰማው ሚዲያ ላይ የወጡ ደም ቀበታችሁ ልብሳችሁን ውጡና ጩሁ ነጮች ሲመጡ እያሉ በጣም በተደጋጋሚ ሚዲያ ላይ የወጡ ፕሮፓጋንዳ የሚነፉት የሚናገሩ ሰዎች ነበሩ። በጣም የሚገርመው ነገር እንደ ኤርትራዊ ሁኜ ሳወራ እኔ እኛ ኤርትራውያን የምናምነው ህዝባችንን ነው፣ የምናምነው መንግስታችንን ነው። የውጭ ዜጋ መጥቶ እንዲያደርግልኛል፣ የውጭ ዜጋ መጥቶ እንዲልኛል ብሎ የሚያምን ኤርትራዊ የለም። የትግራይ ህዝብ ስነልቦና ግን የትግራይ ህዝብ ስነልቦና የነበረው ምንድን ነው? የውጭ ዜጎች መጥተው ያደርጉልናል የሚል ስነልቦና ታውረው ነው የነበረው ማለት ነው። ነጮች መጥተው እንደዚህ ያደርጉልናል፣ ነጮች እንደዚህ ያደርጉልናል በሚል በጣም ራሳቸውን አሳውረው ነው የነበረው። ራሳቸው ሰርተው ራሳቸው ሊቀየሩ እንደሚችሉ አያምኑም። አሁን በኤርትራዊና በትግራይ ያለው ልዩነት ሁለታችንም አንድ አይነት ቋንቋ የምንናገር፣ አንድ አይነት ባህል፣ አንድ አይነት ህብረተሰቦች መሆናችን እንዳለ ሆኖ ነገር ግን የሚለያየን ነገር ደግሞ ይሄ ነው። የኤርትራ ህዝብ ከትግራይ ህዝብ የሚለየው ምንድን ነው? የኤርትራ ህዝብ ህዝቡን ራሱን ተማምኖ መንግስቱን አምኖ የሚሰራ ሲሆን የትግራይ ህዝብ ግን እርስ በራሳቸው አንድ self confidence የሚባል ነገር የላቸውም። በራሳቸው አይተማመኑም። የሚያምኑት ምንድነው? እነሱ የውጭ አካል መጥቶ እንደዚህ ያደርግልናል፣ ይለውጥልናል፣ ተጽዕኖ ይፈጥርብናል በሚለው ብቻ ነው የሚንቀሳቀሱት ማለት ነው። Anyhow ይሄ እንዳለ ሆኖ ላለፉት 8 ወራት የኤርትራን ሰራዊት እንዲሁም የኢትዮጵያን ሰራዊት ደግሞ ትግራይ ውስጥ በነበሩበት ሰዓት በጣም በሰፊው የኤርትራን ሰራዊትንም የኢትዮጵያ መከላከያ ሰራዊትንም ሲያጠለሹ እንደነበረ ማንኛውም ሰው የሚያውቀው ነው። ይሄን ለእናንተ ልደግምላችሁ ብዬ አይደለም። ነገር ግን የውጭ መንግስታት ጫና በመፍጠራቸው የኢትዮጵያ መንግስት ላይ የሚሆን የኤርትራ መንግስት ላይ፣ specially የኢትዮጵያ መንግስት ላይ፣ የኢትዮጵያ መንግስት ከኤርትራ መንግስት ጋር ተናግሮ የኤርትራ ሰራዊት ከትግራይ ክልል እንዲወጣ ተስማምተው የኤርትራ ሰራዊት ያለምንም ችግር ያለምንም ስጋት እንደገቡት በአሸናፊነት ገብተው በአሸናፊነት ደግሞ ወጥተዋል። ይህም በዚህ እንዳለ የኢትዮጵያ ሰራዊትም ደግሞ ያለፈው 4 ቀናት እንደሰማነው ከትግራይና ከአንዳንድ ከተሞች የኢትዮጵያ መንግስት ፈቅዶና ፈልጎ ያለምንም ጦርነት ያለምንም ችግር መሳሪያቸውን ይዘው ሰራዊታቸውን በሰላም ከከተሞች ወጥተዋል ማለት ነው። ይሄ ከሆነ በኋላ የህወሓት ቡድን ጉድጓድ ውስጥ የነበረው ቡድን still መቀሌ አልገባም። እነ ጻድቃን፣ እነ ወዲ ወረደ፣ እነ መዝገበ ደብረጽዮን እንኳን አለ ተብሎ በቪኦኤ አሁን የሰማነው ድምፅ አለ። ይኑር አይኑር በእርግጠኛ አይደለሁኝም። እኔ ግን አለ ብዬ አላምንም። ምናልባት ግን ኑሮ ወጥቶ ከሆነ በአሁን ሰዓት ደብረጽዮን ካለና ከተገኘ እኔ እንደ ዳዊት የሚመስለኝ ምንድን ነው፣ ደብረጽዮን ለመጀመሪያ ጊዜ አሁን ከወጣ የኢትዮጵያ መከላከያ ሰራዊት እጅ ስር ነው የነበረው ማለት ነው። የኢትዮጵያ መንግስት ስር ነው የነበረው። የኢትዮጵያ መንግስት ህወሓትን ሲያባሩት መጀመሪያ ከመቀሌ ወጥተው ሲያመልጡ ያኔ ተይዟል ማለት ነው። ደብረጽዮን ወይ እጁን ሰጥቷል በራሱ ሰዓት ተደብቆ፣ ወይ ደግሞ በእጃቸው ይዘውታል ማለት ነው። የትግራይ ክልል ፕሬዚደንት ስለነበረ ምናልባት የኢትዮጵያ መንግስት አሁን አንተን ሊሰሙ ይችሉ ይሆናል እና በዚህ መልኩ የምታስረዳቸው ከሆነ አንተን ከእስር ቤት አወጣና ለቀሃለሁ፣ ከህዝብ ጋር ስራ፣ ሀገራችን ሰላም ትሁን ብሎ ደብረጽዮንን ከእስር ቤት አውጥቶታል ማለት ነው። ምናልባት በህይወት ካለ ደብረጽዮን አሁን ከታየ ማለት ነው እንጂ ላለፉት 8 ወራት ደብረጽዮን እዚህ ግባ ያልተባለ ሰውዬ፣ እዚህ ያለ ያልተባለ ሰውዬ ድምፁ ጠፍቶ ጠፍቶ አሁን የኢትዮጵያ መከላከያ ሰራዊት ከመቀሌ ከወጣ በኋላ ወይ ደግሞ ከአንዳንድ ከተሞች ከወጣ በኋላ ሚዲያ ላይ መቅረብ ማለት ሌላ ነገር ሊያስመስል ይችላል። ስለዚህ እኔ የሚመስለኝ ወይ የሻዕቢያ ሰራዊት ደብረጽዮንን ይዞት ነበረ ወይ ደግሞ የኢትዮጵያ መከላከያ ሰራዊት ይዞት ነበረ፣ ወይ ብቻ በህግ ጥላ ስር ነበር ማለት ይቻላል። እኔ የሚመስለኝ እሱ ነው። Anyway፣ ወደ ነጥቤ ልምጣና ላለፉት 8 ወራት የኢትዮጵያን መንግስትና የኢትዮጵያን መከላከያ ሰራዊት በአጠቃላይ እንዲሁም ደግሞ የኤርትራን መንግስትና የኤርትራን መከላከያ ሰራዊት በአጠቃላይ በጣም ሲያጠለሹ፣ በኢትዮጵያ መከላከያ ሰራዊት ተደፈርን፣ ተገደልን የሚሉ፣ እንዲሁም ደግሞ በብዛት ደግሞ የኤርትራ ሰራዊት ደግሞ ንብረት ዘረፉን፣ አመጹን፣ ገደሉን እያሉ ምንም አይነት ሰነድ የሌላቸው ሰዎች ሚዲያውን በጣም አጨናንቀውት እንደነበረ ይሄ የምታውቁት ሀቅ ነው። በአንጻሩ ትግራይ ውስጥ የነበሩ የኤርትራ የ refugee ሰዎች ደግሞ፣ refugee የነበሩ ሰዎች ደግሞ ትግራይ ውስጥ ተገለዋል። ትግራይ ሚሊሻዎችና ህወሓት ነው የገደሏቸው። በገጀራ አድርገው ገለው ጥለዋቸዋል። እነዚህ ኤርትራውያን ስደተኞች ጥላ መከታ ትሆኑናላችሁ ብለው ደብረጽዮን ራሱ በአንደበቱ የተናገረው ኑ ኤርትራውያን፣ የዶክተር አብይ መንግስት ካምፕ ካሁን በኋላ አንቀበልም፣ ስደተኛ አንቀበልም ሲል የእናንተ ቤት ካሁን በኋላ ካምፕ አይደለም፣ የእናንተ ቤት የኛ ቤት ነው። ስለዚህ ወደዚህ ከመጣችሁ የምትገቡት እኛ ቤት ነው እንጂ ካምፕ ውስጥ አይደለም ብሎ ደብረጽዮን ራሱ እንኳን እንደዚህ ብሎ ሚዲያ ላይ ተናግሮ ነበር። ነገር ግን እነዚህን ሰዎች ግን ክፉ ቀን መጣና ኑ ብሎ የጠራቸውን የኤርትራውያኖችን ጨፍጭፈው ገድለዋቸዋል። ይህንን ያህል ነው የትግራይ ህዝብ የኤርትራን ህዝብ የጎዳው ማለት ነው። ስለዚህ anyway በወቅቱ የዚህ አይነት ነገር ተፈጸመ። የዚህ ነገር ተፈጸመ። ብዙ ኤርትራውያኖች ከትግራይ ወጥተው የቻለ አቅም እግዚአብሔር ረድቶት በሕይወት ያተረፈው ሰው ወደ ጎንደር እና አዲስ አበባ መጥተው ምስክርነታቸውን ሰጥተዋል ሚዲያ ላይ። የትግራይ ህዝብ ሚሊሻዎቹ እና ወታደሮቹ የኤርትራን ስደተኞችን እንደጎዷቸው ምስክርነት ሰጥተዋል። ይሄ በሰነድ የተያዘ ነው። እና ላለፉት 8 ወራት እንዳልኩት ምንም አይነት ሰነድ ሳያቀርቡ የኢትዮጵያ ሰራዊት ወይ ደግሞ የኤርትራ ሰራዊት ትግራይን ህዝብ እንደበደለ የሚያሳይ ሰነድ ሳይኖራቸው ሚዲያውን በጣም አጨናንቀውት ያለፈ ጊዜ ነው የነበረው ማለት ነው። ስለዚህ የኤርትራ መንግስትም ከትግራይ ክልል ወጣ። የኢትዮጵያ መከላከያ ሰራዊትም ከትግራይና ከመቀሌና ከአንዳንድ ከተሞች ወጥተዋል ማለት ነው። ይህ ሲሆን የትግራይ ህዝብ በጣም ተደሰተ፣ ጨፈሩ፣ ዘለሉ፣ አበዱ፣ ደስ አላቸው በጣም የኢትዮጵያ መከላከያ ሰራዊት ከመቀሌ ስለወጣ። ከዛ በኋላ የመጣው ነገር ነው አሳሳቢ የሆነው። ዲያስፖራ የሚገኙ ተጋሩ ትግራይ genocide እያሉ በጣም ያልተደረገ ነገር አድርጉ፣ እንደተፈጸመባችሁ አስመስላችሁ ስሩ እያሉ እንደ ቲያትር ሲነግሯቸው የነበሩት ሰዎችን ትግራይ genocide እየተባለ ሚዲያው ተጨናንቆ ነበረ። ሰው ሳይሞት፣ ሰው ሳይገደል፣ አልሞተም ማለት አይቻልም 100%። ነገር ግን ይገደል የነበረው በቁጥር ወይ percentage ከተያየ ግን ምናልባት 2%ም ላይሆን ይችላል። አሁን ግን የኢትዮጵያ መከላከያ ሰራዊትና የኤርትራ ሰራዊት ከወጣ በኋላ ከመቀሌና ከትግራይ በአጠቃላይ ትግራይ ውስጥ በጣም ሰው እየተገደለ ነው። ትግራይ ውስጥ ሰው እየተደፈረ ነው። ትግራይ ውስጥ ሰው እየተዘረፈ ነው። ለነዚህ ለሚገደሉት ንጹሐን ትግራይ ተጋሩ ትግራይ genocide ብላችሁ የሚጮህላችሁ ሰው ጠፍቷል። አሁን silent ነው ያለው። እየተገደሉ ነው፣ ግን ትግራይ genocide ብሎ የሚናገርላቸው ግን የለም። ይሄ ውጭ የሚኖረው ዲያስፖራ ያለው ተጋሩ ለድራማ ትግራይ genocide ሲሉ የነበሩ አሁን ግን real ሲደርስባቸው ግን ትግራይ genocide እንኳን ማለት እንኳን አልቻሉም። ስለዚህ እነዚህ ሰዎች ለትግራይ ሕዝብም አስበው አልነበረም መጀመሪያ ሲሰሩ የነበረው ማለት ይቻላል። ከመጀመሪያም ጀምሮ ለትግራይ ሕዝብ አስበው ሳይሆን ኢትዮጵያ ወይ ደግሞ ኤርትራ ላይ ጫና ለማድረስ፣ ኢትዮጵያ እንድትበታተን፣ ኤርትራ ላይ ደግሞ ችግር ማዕቀብ እንዲጣልባት ወይ ደግሞ ጫና ለማሰጠት፣ ጫና እንዲወርድባት ለማድረግ ነበር ሲሰራ የነበረው ማለት ነው። ኤርትራ ላይ ጫና እንዲወርድባት ነበር ሲሰራ የነበረው እንጂ በትክክል የትግራይ ህዝብ ተበድሎ፣ የትግራይ ህዝብ ተዘርፎ፣ የትግራይ ህዝብ ታምጾ፣ የትግራይ ህዝብ ተገሎ አይደለም። ይሄ ነገር ሁሉ ሆኖ ቢሆን ኖሮ፣ ይሄ ሁሉ ሆኖ ቢሆን ኖሮ at least የትግራይ ህዝብ ስማርትፎን የሌለው የለም። ተጠግቶ እንደው ፊት ለፊት እንኳን ማድረግ እንኳን ባይችሉ እንኳን ተደብቀው ፎቶ ማንሳት ወይ ደግሞ ቪዲዮ መቅረጽ ይችሉ ነበረ። ይኸው አሁን የምናየው ቪዲዮ እየወጣ የጌታቸው ረዳ picture እየተነሳ የሚላክ ያለው እኮ ሰው ተደብቆ ያነሳው ፎቶ እኮ ነው። ተዘጋጅ ተብሎ የተነሳ ፎቶ አይደለም። ይሄንን ማድረግ ከቻሉ ለምንድን ነው ታዲያ የትግራይ ህዝብ ሲታመጽ፣ የትግራይ ህዝብ ሲዘረፍ፣ የትግራይ ህዝብ ሲገደል በቪዲዮ የታገዘ ወይ ደግሞ በፎቶ የታገዘ ለምን አያወጡም ነበረ? Which is አልነበረም ማለት ነው። አሁን ግን የትግራይ ህዝብ በጣም እየተጨፈጨፈ እንደሆነ፣ ትግራይ ላይ የመጀመሪያ ቀን የገቡ ጊዜ 38 ሰው ነው የተገደለው። 38 ንጹሃን የትግራይ ህዝብ ተገድለዋል። 38። እስከ ዛሬ ድረስ በዚህ በ4 ቀን ውስጥ፣ በ5 ቀን ውስጥ፣ በ4 ቀን ውስጥ ከ500 የትግራይ ህዝብ በላይ፣ ከ500 ህዝብ በላይ ተጋሩ ተገድለዋል። ከብልጽግና ጋር ትሰሩ ነበረ። የብልጽግና ሰራዊት ትቀልቡ ነበረ። ከዚህ ከ terrorist group ጋር አልሰራችሁም ተብለው ከ500 በላይ የሚሆኑ ንጹሃን ተጋሩ ተገድለዋል። ለእነዚህ ሰዎች ማን ነው የሚጮህላቸው? እናንተ መልእክቴ ለእናንተ ውጭ ለምትኖሩ ዲያስፖራዎች፣ የትግራይ ህዝብ እየተገደለ ነው በአሁን ሰዓት። መጮህ ካለባችሁ፣ ህሊና ካላችሁ በፊት የምትሰሩትን የነበረው ነገር አሁን real እየተደረገ ስለሆነ፣ which is እናንተ ለምናችሁ ወይ ፈልጋችሁ ስትጮሁበት የነበረው ነገር መጥቶላችኋል። ምናልባት መጽሐፍ ቅዱስ እንኳን ባላቅም ግን ከአፍህ የወጣውን ትወርሳለህ የሚል ቃል ደግሞ እንዳለ ደግሞ አውቃለሁ። መጽሐፍ ቅዱስ ላይ ከአፍህ የወጣውን ቃል ትወርሳለህ የሚል ቃል አለ። ስለዚህ እናንተ የፈለጋችሁት፣ እናንተ የተመኛችሁት፣ እናንተ ያሰባችሁት ነገር ይኸው አሁን ቤታችሁ ገብቶ እያመሳችሁ ነው። ስለዚህ ይሄ ቤታችሁ መጥቶ የሚያምሳችሁ ነገር ደግሞ በመጮህ ቀጥሉበት፣ ጩሁ። ለህዝባችሁ ከሆነ ጩሁ። እየተደፈረ ነው፣ የትግራይ ህዝብ እየተገደለ ነው። እርግጠኛ ባልሆንም ወደ ኤርትራ ሁሉ እየሸሹ ነው በአሁን ሰዓት። ወደ ኤርትራ የትግራይ ህዝቦች ወደ ኤርትራ እየሸሹ ነው። እግር አውጪኝ ብለው እየተገደሉ ነዋ። ማምለጫ አጥተዋል። ህይወታቸውን save ማድረግ ስላለባቸው ወደ ኤርትራ እየሸሹ ነው በአሁን ሰዓት ተጋሩ። ስለዚህ በዚህ አይነት ደረጃ ሆኖ የትግራይ ህዝብ እየተደበደበ፣ እየተገደለ፣ እየተጨፈጨፈ ነውና ህዝባችሁን ማዳን ካለባችሁ ህዝባችሁን አድኑ። ህዝባችሁን መርዳት ካለባችሁ ህዝባችሁን እርዱ። የተከዜን ድልድይ አፍርሰው ለትግራይ ህዝብ እህል ምንም አይነት እርዳታ እንዳይደርሰው አድርገዋል። ይሄ ነው እንግዲህ የህወሓት መንግስት ለህዝቡ ምን ያህል የማይራራ መሆኑን የሚያሳየው፣ ለህዝቡ የማይጨነቅ መሆኑን የሚያሳየው፣ ለራሴ ብቻ የሚል መንግስት፣ ዝቅ ብለው ሰርተው የማያሳዩ መንግስት፣ ከህዝቡ ጋር ተቀላቅሎ የማይኖር መንግስት። እነዚህን ሰዎች ናቸው እንግዲህ አቅፈዋቸው፣ እነዚህን ሰዎች ነበር ይምጡልን፣ ከኛ ጋር ይሁኑ፣ የመከላከያ ሰራዊት ይውጣ፣ የኤርትራ ሰራዊት ይውጣ ስትሉ የነበረው እነዚህን ሰዎች ለማቀፍ ነው። እንግዲህ ያው እነዚህ ሰዎች መጡና እንግዲህ እናንተን እየጨፈጨፏችሁ ነው፣ እየገደሏችሁ ነው። ስለዚህ የኔ መልእክት በአሁን ሰዓት ውጭ ለምትኖሩት ዲያስፖራ፣ ባልተደረገ ነገር ተደርጓል ስትሉ የነበራችሁ ዲያስፖራ አሁን ቤታችሁ ገብቶ እየጨፈጨፋችሁ ነውና ለትግራይ ህዝብ ድምጽ ሁኑለት። ይህን ለማለት ፈልጌ ነው። ይህንን ቪዲዮ አይታችሁ comment ስጡኝ፣ subscribe አድርጉ፣ like አድርጉ። ይህን ቻናል ከጀመርኩኝ almost አመት ሊሆነኝ ነው። በእርግጥ ግን ላለፉት 3-4 ወራት ውስጥ አንዳንድ ቪዲዮዎች በማስገባት ከ500 በላይ subscribe አግኝቻለሁኝ። በጣም ነው የማመሰግነው subscribe ያደረጋችሁኝ ወንድሞቼ፣ ጓደኞቼ። አሁንም ደግሞ እንድትቀጥሉ አበረታታችኋለሁኝ። መልካም ጊዜ።